ሴት እናትም እህትም ሚስትም ናት። ግን እኔ መጀመሪያ በእናቴ ክህደት ተፈጽሞብኛል። እናቴ ክዳኛለች መጀመሪያ። አሁን ደግሞ ድጋሚ ሚስቴ ደገመች።
ያንተ የእህትህ እንጀራ አባት ልጁን ለእህትህ ዳረ።
አዎ፣ ከእናቴም ወለደ።
ከእናትህም ወለደ።
በጣም ያስተኛኛል። ቤት ውስጥ በጣም የተለያየ አውሬ ይመጣል። የዘንዶ ግልገል ሳይቀር ይመጣል ቤት ውስጥ። ኤሊ ሳይቀር ግቢ ይለቀቃል። ልብሴን ወስዶታል።
መሳሪያውን ይዞ ነው እንደዚህ የምታወሩት?
መሳሪያ ቆሟል። መሳሪያው እዛ ፊት ለፊት እኔ ወገቤ ላይ ጩቤ አለ። ግን መሳሪያውን ቢያነሳ እኔን አይመታኝም። እኔ ቀድሜ በጩቤ ተከትከዋል።
ይቺ ነገር ባቅ ደስ ይለኛል፣ ብዙ ሰው ሲል ስለምሰማ። አሁን በክብር መመለስ አለብኝ ሲባል ማለት አላገባት በቃኝ አሁን ፈትቻታለሁ ብለህ ነው የምታስመልሰው?
አይደለም፣ አይደለም፣ አይደለም። ቆርበን የቆረብለት ተደባድበናል እርስ በርስ። የቆረበት ተደባድበናል እርስ በርስ።
ትዳር በይሉንታ አይመራም፣ በይሉንታም አይፈርስም።
ኢትዮጵያ ሕዝብ ይህን ሊማርበት ይገባል። ይህን ታሪክ ያስተምራል ብዬ ነው እንግዲህ የመጣሁት።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ያገባኋት ባለቤቴ ስታመም አልጋ ላይ ስወድቅ ጥላኝ ሄደች። ከዛ በኋላ ግን ከዓመታት በኋላ በድጋሚ አግኝቼ አገባኋት። ረጅም ዓመታትንም በትዳር ኖርን። ዛሬ ግን ያልጠበቅኩት ጉድ ገጠመኝ ይላል የዛሬ ተረኛ ባለ ታሪካችን። ምን ሆኖ ምን ተፈጥሮ የሚለውን ደግሞ በቆይታችን ወደ እናንተ ወደ ተከበራችሁ ተመልካቾች ስለምናደርስ እንድትከታተሉት ጋብዛችኋለሁ። እኛን ማግኘት ከፈለጋችሁና በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ። የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
እሺ፣ አንተ ልበል አንቱ?
አንተ በል።
እሺ፣ በጣም አመሰግናለሁ። ታሪክህን ልታጋራን እንድንማርበት ፈቃደኛ ሆነ ስለመጣ በተመልካቾች ስም እኔ በቅድሚያ አመሰግናለሁ። በትውውቅ እንጀምር። ማን ልበል?
እሺ፣ በላቸው ገዛኸኝ ገበየሁ እባላለሁ። ተወልጄ ያደግኩት ሰሜን ሸዋ ነው። እስከ ሰሜን ሸዋ ጀምሮ እንግዲህ እስካሁን ድረስ ብዙ ታሪኮች አሉ የተቀበሩ። ስለዚህ ይህንን ታሪክ አንደኛ ልጆቼ ከመስመር በተሳሳተ መንገድ እናታቸው ስለወሰጃቸው ይህን ታሪክ ይዤ መቀጠል የለብኝ። ኢትዮጵያ ሕዝብ ይህን ታሪክ መማር አለበት። ሁለተኛ ነገር ደግሞ አሁን ምናልባት ይህን ስናገር ይቅርታ ጠይቃለሁ። ለምን ይቅርታ የምጠይቀው? ሴት እናትም እህትም ሚስትም ናት። ግን እኔ መጀመሪያ በእናቴ ክህደት ተፈጽሞብኛል። እናቴ ክዳኛለች መጀመሪያ። አሁን ደግሞ ድጋሚ ሚስቴ ደገመች። ግን ይሄ እነሱ ችግር አይደለም፣ ሌላ ችግር አለው። እኔ ይህንን ችግር እዚሁ ሚዲያ ላይ ነው የምናገረው። ይህን ችግር ተሸክሜው መሄድ ስለማለት ኢትዮጵያ ሕዝብ ይህን ሊማርበት ይገባል። ይህን ታሪክ ያስተምራል ብዬ ነው እንግዲህ የመጣሁት። ስለዚህ አሁን ከሚስቴ ጋር ባለው ነገር ልቀጥል።
ከዛ በፊት እስኪ ትንሽ ስለ ልጅነትህ አውጋኝ እስኪ።
ልጅነት ያው አባቴ ከእናቴ ጋር እንዳለ አምስት ነን። በጥሩ ሁኔታ እያሳደገ እያለ አባቴ በ1980 ዓመተ ምህረት ወልቂጤ የሚባል ሀገር መሬት ሊያቀና እዛ ሀገር ሄደ። አንድ አመት እንደተቀመጠ ወባ ገደለችው አባቴን።
ስንት ዓመትህ ነበር አንተ?
የ9 ዓመት ላይ ሆኜ ነው እና የመጀመሪያ ላይ ነበርኩኝ። ከዛ ያው ልጅነቴን በደንብ አላውቀውም፣ ትምህርት ቤትም አልገባውም። 12 ዓመት ከሞላኝ በኋላ ግን የቤተሰቡ ቀንበር እኔ ላይ ነው ያረፈው።
1980 ነው ያልከኝ?
አባቴ
አባት ያረፉት ያኔ አንተ የ9 ዓመት ነበር። ስለዚህ 71 70 አካባቢ ነው የተወለድከው?
የተወለድኩት 70 ሐምሌ 15 70 71 ሊገባ።
71 ሊገባ ሲል።
አዎ።
ትውልዴ እንደዛ ነው። ከዛ በኋላ እንግዲህ ምንድነው የሆነው? አባቴ ያው ከዛ ዓለም በሞት ሲለይ እኔ የቤቱ እንደ መጀመሪያ ልጅ የቤቱ ኃላፊ ሆንኩኝ። የእህቶቼን የቤቱ ቀንበር ትንሽ እንትንም ያለን የኑሯችንም ደረጃ ደህና ነበርና ያ እኔ ላይ ወደቀ። እኔ ከእናቴ ጋር መቀጠል ጀመርኩኝ። ስለዚህ ከእናቴ ጋር በምቀጥልበት ሰዓት ከእናቴ ጋር አልተስማማሁም። ያልተስማማሁበት እናቴ የሄደችበት መንገድ በጣም የተሳሳተ በጣም አስጠያፊ ስለነበረ እኔ ወንድ ልጅ ነኝ፣ የአባቴን ቦታ ማስከበር አለብኝ ብዬ በዛ ከእናቴ ጋር እልህ ተጋባሁ። ይሄ ራሱን የቻለ ኢትዮጵያን ሕዝብ የሚያስተምር ራሱን የቻለ ታሪክ አለው።
በእናቴ ክህደት ተፈጸመብኝ ብለኸኝ ነበረ። እዚህ ጋር ነው የጀመረው ማለት ነው።
እዚህ ጋር ነው የጀመረው ክህደቱ።
ምንድን ነው?
እሷ ዘመድ የሆነ የአባቴ ማህበርተኛ የሆነ ሰው፣ ዘመድ የሆነ ሰው፣ እንደገና ደግሞ የእሱን ልጅ ለእኔ ታናሽ እህት እንድታገባው ቃል ማሰር የሚባል አለ በዚህ በሰሜን ሸዋ። ያንን አድርጎ እንደገና ሰውየው እናቴን ከእናቴ ወለደ። አባቴ ማህበርተኛ ነው፣ ሚካኤል ይጠጣል። እናቴ ከሚስቱ ጋር ማርያም ትጠጣለች።
በጣም ጥሩ። ሰውየው የአንተ አባት ማህበርተኛ ነው።
አዎ።
የሰውየው ሚስት ለአንተ እናት
ማርያም ትጠጣለች። ማርያም ትጠጣለች።
ማህበርተኛ ናቸው። እሺ። ከዛ ይሄ ሰውዬ ካንተ እናት ወለደ ነው እያልክኝ ነው?
እንደገና ደግሞ ይሄ እያለ የእኔ ታናሽ እህት አለች፣ ታናሽ እህቴ አለች፣ አለም ፀሐይ ገዛኸኝ ትባላለች። ለእሷ ደግሞ ልጁን ቃል ማሰሪያ የሚባል አለ፣ አሳድጉልኝ በገጠሩ ክፍለ ሀገር አስገባ፣ ቃል ማሰሪያ ስታድግ ልንሰጠው ማለት ነው።
እሺ።
ያ ከተደረገ በኋላ ግን ይሄን ከሁሉ ከሆነ በኋላ ሰውየው ከእናቴ ወለደ። ይሄ ሁሉ እያለ ከእናቴ ወለደ ሰውየው ማለት ነው። ከእናቴ በሚወልድበት ሰዓት እኔ ወንድ ልጅ ነኝ፣ የአባቴ ቦታ ላይ ነው። እኔ ጠዋት ማታ ልጅ ነኝ። እናቴ በጣም ትቀጠቅጠኛለች። ስለዚህ ሰውየውን እኔ መግደል አለብኝ ብዬ ወሰንኩኝ። ያ በተፈጠረበት ሰዓት ከእናቴ ጋር አልተስማማንም። ሂድ ትላለች። ብዙ ነገር ነው እዛ ጋ ያለው። ያው ክደት ፈጠረች እናቴ። ያ እንደዛ እያለ ያው አላዳንኩም፣ ልጅ ነኝ። ልጅ ተወለደ ከሰውየው። ከሰውየው ልጅ ከተወለደ በኋላ 2 ዓመት በኋላ ድጋሚ እንደገና ልወለድ ነው። አሁን እኔ ልጅ ነኝ፣ እያደኩ ነው። ድጋሚ አቅም እያመጣሁ ነው። በየቀኑ አለም ወይ የለም ወይ ብሎ ይመጣል ቤት። ግን እኔን ጠይቆ ነው የሚመጣው። እሱ ትልቅ ነው። ልጁ ደግሞ የአገሩ ሊቀመንበር ነው። ልታሳስር የሞከረች አልሆነም። ከቤት ልታስወጣ የሞከረች አልሆነም። ከዛ በኋላ ይሄ እያለ ያችን ቃል ማሰር የተባችው ልጅ ለልጁ እንደገና አገባ። ድጋሚ እሱ ወልዷል። እንደገና ልጁ ደግሞ እህቴን አገባ ማለት ነው። በዚህ መሀል ከእናቴ ጋር በጣም አልተስማማንም። ከዛ በኋላ
እሱ ትዳሩን አፍርሶ ነው?
አላፈረሰም። በትዳሩ ላይ ነው።
እና የእሱ ባለቤት ምን ትላለች?
ታውቃለች፣ ታውቃለች፣ ታውቃለች። በገጠሩ ክፍለ ሀገር እንደዛ አይነት ንቃተ ህሊናም ስለሌለ እንደ ነውር ቢቆጠርም እዛው ወሬ ነው እንጂ ማህበረሰቡ ወጥቶ ሀይ የሚል የለም። ስለዚህ ያ በሆነበት ሰዓት ድጋሚ ለመውለድ ሲሞክር እኔ በቃ እያደኩ መጣሁ፣ አቅም አጣሁ። ግን ቤተሰብ አጎትም ዘመድም የአባቴም ቤተሰብ ማንም የተረዳኝ የለም። የአባቴም ቤተሰቦች ደግሞ እንዳይቀርቡ እናቴ ያርቃቸዋለች። በተለያየ ምክንያት እየሰጠች የተለያየ ዛር ምናምን እንደዚህ ጧፍ የሚባል ነገር አለ በገጠሩ ነገር ማህበረሰብ እና ከእነሱ ጋር ከበላችሁ እናንተ ትሞታላችሁ የሚል ነገር የተለያየ ስም እየሰጠች ከአባቴ ቤተሰቦች አራቀችኝ።
ስለዚህ አሁን እያልከኝ ያለሁ ምን እንደሆነ ታውቃለህ? እኔ እንደገባኝ
አዎ።
ያንተ የእህትህ እንጀራ አባት ልጁን ለእህትህ ዳረ።
አዎ፣ ከእናቴም ወለደ።
ከእናትህም ወለደ እኮ። ያ በቃ ባጭሩ ያንተ እንጀራ አባት
አዎ።
እህትህን ለልጁ ሰጠ።
ለልጁ ሰጠ። አዎ።
እናትህን ልጅ
ወለደላት። ከዛ ሲወልድ የኔ አባት የሞተው በ1981 ዓመተ ምህረት ነው። ልጅቱ የወለደችው በ1986 ዓመተ ምህረት ነው። ልጅቱም አለች አሁን። ስለዚህ እዚህ ውስጥ እፍረት ስላለ ባላየው የኔ አባት በሌለበት ልጅቱ በእኔ አባት ስም ተጠራች።
የእናንተ አባት 1980 81 ነው ህይወታቸው ያለፈው።
81 ነው የሞተው። አዎ።
1986 በኋላ ያንተ እናት ሲወልዱ የወለዱትን ልጅ በአባታቸው አስጠሩ።
በእኛ አባት አስጠራች።
እሺ።
ያህል አግባባ ነው። ይህ ባላግባባን ሁኔታ እኔ ከዛ እንትን እያልኩ ሄድኩኝ። ልጅ ነኝ፣ በጣም በሳጫለሁ፣ ውጭ አድራለሁ፣ በጣም ተደባዳቢ ሆንኩኝ፣ ነርቨስ ሆንኩኝ። ከዛ በኋላ ምንድነው የሆነው? ሂድ ገበያ እቃ ግዛና ና ብላ እኔን ልካ ምንም የማውቀው ጉዳይ የለም። እሷ የኔን ታናናሾች ከኔ በታች አራቱን እና ይችን ከሱ የወለደችውን ይዛ ወልቂጤ የሚባል ሀገር መሬት ስለነበረን አባቴ የሞተበት መሬት ላይ ሄደች ማለት ነው። እዛ ገበያ ሄጃለሁ እኔ ስመለስ ቤት ተዘግቷል። የእናቴ አባት አሉ፣ ቄስ ናቸው። ስመጣ እሳቸው ብቻ እዛ ጋር ናቸው ያሉት። የመጀመሪያ ስለሆንኩ ይወዱኛል እሳቸው። ምንድን ነው ስላቸው እናትህ እኮ ልጆቹን ይዛ ሄደች። እኔ በሌላ መንገድ ስመጣ እሷ በሌላ መንገድ ነው የሄደችው። ልጆቹን እኮ ይዛ ሄደች። የት? ወልቂጤ ሄደች። ምንም አላልኩም። ቁጭ አልኩኝ። ቁጭ አልኩ። አብስዬ የምመገበው እኔ ነኝ። አርሼ አዝምሬ እንትን ብለው ራሴን በራሴ ነው የማስተዳድረው። ለምን ለአቅመ አዳም ስላልደረስኩ ማግባት ትዳር መያዝ ስላልቻልኩ ማለት ነው። ከዛ እስከ 1987 መሰለኝ አካባቢ ትታ ሄደው ያወጣችው እሷ እስከ 1991 ዓመተ ምህረት ድረስ ብቻዬን ኖርኩ ማለት ነው። ጋግሬም አርሼም ቆፍሬም። ከዛ በኋላ ምንድን ነው የሆነው? ለአቅመ አዳም ደረስኩ። አሁን የባለቤቴ እና የእኔ ታሪክ እዚህ ጋር ነው የሚጀምረው። እንግዲህ እናቴ ልተው። ለአቅመ አዳም ደረስኩ። ለአቅመ አዳም ከደረስኩ በኋላ ያው እንደ ማንኛውም ሰው ማግባት አለብኝ ብዬ ወሰንኩኝ።
ከዛ በፊት ግን በቃ እናትህና እነዛ ልጆች እህቶችህ የሉ፣ በቃ ሄደው ቀሩ።
ሄደው ቀርተዋል።
በአንተ ምክንያት ነው የሄዱት? በምን ምክንያት ነው እንደው ግን ነግረኸዋል? በቃ ቤቱን ትተው ሄዱ። የራሳቸው ቤት ነው። አንተ ልጅ ነህ መቼም እዛ ቤት ላይ ከእሳቸው ናቸው አይደለም ማዘዝ ምንም ምንም የነበረባቸውን ግን እንደዛ ትተው ልጆቹን ይዘው ብን ብለው የሄዱት ምክንያቱ ምንድን ነው? ማለት የአንተን ፍራቻ ነው ስላልገባኝ ነው። ማህበረሰቡን ነው ምንድን ነው?
አዎ አሁን ይሄ ምንድን ነው መሰለህ ትንሽ ማስተዋል ይፈልጋል። አንዱ ከኔ ጋር በታሪክ ልንግባባ አልቻልንም። በታሪክ በምንም ታሪክ ልንግባባ አልቻልንም። እሷ በእሷ ልክ በእሷ angle ልክ ናት፣ እኔም በእኔ angle ልክ ነኝ። ሰዎች ለማስማማት ሲሞክሩ ደግሞ መስማማት አልቻልንም። እዚህ ውስጥ ሌላ ችግር አለ። ሌላ መንፈሳዊ ችግር አለ። መንፈሳዊ ሌላ ታሪክ አለው።
ሰውየው ቀጠሉ። ከዛ በኋላ እንዴት ሆኑ?
ሰውየው ቀጠለ። ከዛ እኮ አላቋረጠም እኮ ሁለተኛ ሊወልድ ቀጠለ።
ሁለተኛ ወለዱ።
አይ no የመጀመሪያው ወለደ።
Okay።
ሁለተኛ ለመውለድ ቀጠለ።
እሺ።
ሁለተኛ ለመውለድ ሲቀጥል እኔ አቅም አመጣ ትንሽ ጎረመስኩኝ። ስለዚህ የሚገርም ቤታችን ሁለት ነው። አንዱን ቤት ዘግቼባት ልብስ ምናምን ሁሉንም ዘግቼባት ለ3 ቀን ታችኛው ቤት እንዲሁ እንዲሁ ሜዳ አድራለች እናቴ። የዛን ያህል እርምጃ ወስጃለሁ እና በበር ከወጣሁ ትመታኛለች ትንሽ ስለነበርኩ ማለት ነው። በመስኮት እየወጣሁ እየወረኩ ለ3 ቀን ቤት ዘግቼባታለሁ። የዛን ያህል ስወስድ ማንም ሊረዳኝ አልቻለም። ብናገርም የሚሰማኝ የለም። ለምን ይሄ የመናፍስቱ ዓለም እኔ ያኔ ያውቃለሁ፣ ግን የገባኝ አሁን ነው። ኦርቶዶክስ ነኝ በእምነቴ፣ አላስተማሩኝም። የቄስ ቤተሰብ ነው ያለን፣ ግን ሊመረምሩት አልቻሉም። ስላልቻሉ ከዚህ ልጅ ጋር አልተስማማም ብላ ነው ይሄኛው አጋጣሚ ወልቂጤው መሬት ስላለ ወደዛ shift ያደረገችው እሷ።
እናትህን ግን ጠይቃቸዋል ማለት?
ምን?
እንግዲህ አሁን አድገህም ሊሆን ይችላል ወይም ደግሞ ያኔም ቢሆን መቼም ይሄን ለመጠየቅ፣ ምክንያቱም አሁን እናቶች መቼም ምክንያት አላቸው። አንደኛ ደረጃ አባታችሁ ያው በህይወት አልፈዋል። ስለዚህ ከዛ በኋላ ያለውን ነገር እንግዲህ ምናልባት ያው ብቸኝነቱም አጋዥ መፈለጉም ብዙ ነገር ሊኖር ይችላል። So ከዛ ደግሞ እንዳልከኝ ደግሞ እኛ ሰውዬ ልጃቸው ምንድነው አስተዳደር ይሄ አንዳንዴ በአንዳንድ ቦታዎች ላይ በተለይ እንደዚህ በገጠር አካባቢ ያሉ ቦታዎች ላይ እንደዚህ ስልጣን ያላቸው ሰዎች የወረዳ አስተዳደር፣ የቀበሌ፣ የሸንጎ የምናምን የሚባሉ ሰዎች ይፈራሉ በአካባቢው እና ምናልባት እናትህ በዛ ጫና ውስጥ ሆነው ቢሆን ይህ ነገር ያደረጉት የማጣራት ነገር እንደዚህ አይነት ነገሮችን ሞክራል።
አስተዳደሩ እኔን ነው እንጂ የሚፈራኝ እሱ እኔን አይፈራኝም። ለምን ቢባል እኔ ወልቂጤ አባቴ ያቀናው ሀገር አለ፣ ልጅ ነኝ። አባቱ ይህን ስራ እንደሰራ ያውቃል። ለ25 ዓመት ነው አስተዳደር የለው። አሁን ግን በህይወት የለም። ያስተዳደር የእሱ ልጅ ነበር፣ አሁን በህይወት የለም። እና እዛ አዲስ አበባ እንኳን ተቀምጬ አራቴ ነው መሸኛ እንዲልክልኝ ያደረኩት። ስለዚህ እሱ እኔን ነው እንጂ የሚፈራኝ እኔ እሱን አልፈራውም። በወቅቱ በነበረው እኔ በጣም እንትን ነበርኩኝ።
አዎ አንተን ሳይሆን ያልኩህ እናትህን።
አዎ እናቴን ከዛ ከእናቴ ጋር 88 ሄጄ እኮ ጠየኳት እንደገና ይሄ ከተፈጠረ በኋላ 88 ሄጄ ጠየኳት። ከዛ በኋላ ከጠየኳት በኋላ ተመልሼ አገሬ መኖር ጀመርኩኝ። እየኖርኩ ያው ወደ ትዳር ዓለም ላገባ ስል ማንንም እናቴን አልጠራውም። ለመጥራትም ጊዜው ያኔ ቴክኖሎጂ የለም፣ በደብዳቤ ነው ሰው የሚጠራው። ስለዚህ ወደዛ እግር ሰው ያስፈልጋል። አመቺ አልነበረም። አመቺ ባልሆነበት ሰዓት እኔ ምንድን ነው ያደረኩት? ማግባት አለብኝ ብዬ ወሰንኩኝ። እንግዲህ ይህችን የአሁኗን እህቴን
ባለቤትህን ነው እያልከኝ ያለው አይደል?
አዎ።
አባቷ እዛ አዲስ አበባ ነው ያለው። አታውቀውም አባቷን። ከ31 ዓመት በኋላ ነው አባቷን የፈልጌ ያስተዋወቅኳት። አለ እዛ አዲስ አበባ።
እንዴት ተዋወቃችሁ?
ከማን ጋር?
ከእሷ ጋር።
አብረን ያደግነው። ሰፈራችን ግፋቢል በጣም የ2 ኪሎ ሜትር የማይሞላ ሰፈር ነው የእኛና የእሷ ሰፈር። እሷም ልጆች እኔም ልጅ ነኝ። አብረን ያደግነው።
እሺ፣ በስንት ዓመትህ ይሄን ነገር ወሰንክ እንደ ወደ ትዳሩ ለመግባት?
21 ዓመት።
21 ዓመት።
አዎ።
እሺ፣ እሷስ?
አንድ ዓመት ይመስለኛል ባልሳሳት። ያው እድሜ ብዙም አንራራቅም፣ የወር ምናምን ልዩነት ቢኖር እንጂ ብዙም አንራራቅም።
ስለዚህ ታዲያ ሽማግሌ ልከህ ቤተሰብ ጠይቀህ ነው ወይንስ እንደው?
አይ፣ መጀመሪያ እኔ መረጥኩኝ፣ የራሴን አቋም ወሰንኩኝ። አወራን ከእሷ ጋር።
እሺ።
እሷ ያላባን ያደገችው፣ እሷም እናቷ አሉ። ሌሎችም ሰዎች ጠይቀው ነበረ። ትንሽ ሽሚያ ነገር ነበርና ያው እንግዲህ እኔ ብቻዬን ስለነበርኩ እሷን ይመረጠች። ሽማግሌ ስልክ ግን እናቷ አባቴን ስለሚያውቁ አይ ልጅ ነው ሊያስተዳድራት አይችልም፣ ሊመራት አይችልም፣ እንዴት ሆኖ ሲባል አይ እነሱ እኮ ተስማምተዋል፣ ስለዚህ አንቺ ብትከለክሊ እሷ ሄዳ መግባት ትችላለች፣ ቤተሰብ ላክብር ብላ ነው የሚል ነገር እናቷን አሸንፋቸው። እናቷ ትንሽ ኃይለኛ ነገር ስለነበሩ ማለት ነው። ስለዚህ ያው የምደግስ እኔ ነኝ። ማንም ነገር ድግስ የደገሰልኝ የለም። እንጀራ የሚጋግር ብቻ ነው የፈለግኩት። ቀን ተቆረጠ፣ ተስማማን። ታህሳስ 25 ቀን አራተኛ ወር 91 ዓመተ ምህረት ተጋባን ማለት ነው። ከባለቤቴ ጋር የኖርነው ከታህሳስ እስከ መስከረም ነው። እስከ መስከረም ከኖርን በኋላ መስከረም አካባቢ የእናቴ ወንድም ሞተ። በሱ በጣም ወደው ነበረ፣ በጣም ጀግና ነበረ። በሱ ሀዘን እኔ ተጎዳሁኝ። በዛ ስጎዳ ታመምኩኝ። እኔ ስታመም ባለቤቴ ይሄማ HIV ነው የያዘው ብሎ ያው የገጠር ሰው ትንሽ አይገባቸውም። እኔ ስታመም እሷ ራሷን ለማዳን ወደ ቤተሰብ ሄደች ማለት ነው። ከዛ እኔ ታመምኩ። 24 ሰዓት በሩ ተዘግቶ የተወለድኩበት ሀገር አባት እናቴ ሀገር አዝመራዬን ከብት እየበላው አንድም ቤተሰብ ይጠይቀኛል ነበር። በዛን ሰዓት እሷ ምንድን ነው ያደረገችው? የፍቺ ንብረት አለኝ ብላ የፍቺ ጥያቄ ፍርድ ቤት ነው የወሰደችኝ። ፍርድ ቤት ቀረብኩ።
በተጋባችሁ በስንት ጊዜ ማለት ነው?
በአመቱ አካባቢ እንግዲህ አመት ብለን ያዘው፣ አንድ አመት ነው። ፍርድ ቤት ቀረብኩ። ታምም ያለው ደብረ ብርሃን ሕክምና መጥቼ ነበረ። ከደብረ ብርሃን እንደተመለስኩ ጠብቀው መጥሪያ ሲሰጠኝ ታምም ያለው የ2 ሰዓት መንገድ አለ የእግር መንገድ። ዞሮ ዞሮ ህግ ነው የጠራኝ። ፍርድ ቤት መቅረብ አለብኝ። ፍርድ ቤት ቀረብኩኝ። ፍርድ ቤት ስቀርብ ያው ዳኛውም አቀራረቤ ጥሩ አይደለም፣ ታምም ያለው አለባበሴም ጥሩ አይደለም፣ ያለው ነገር አልተረዳም እና ትንሽ ግጭት ፈጠርን። በኋላ ሲያው ችግር ያለው እሷ ጋር እንደሆነ አወቀ። ሲያቅ ሽማግሌ ምረጡና በሽማግሌ ተስማሙ፣ ድጋሚ እኔ ጋር እንዳትመጪ አላት ዳኛው ሲላት፣ እኔም ደግሞ መጨቃጨቅ ስላልፈለኩ የልጅነት ሚስት ስለሆነች አንደኛ፣ ሁለተኛ ደግሞ ከዛ ሀገር መውጣት ስለፈለኩኝ እዛ ሀገር ድጋሚ ላለመለስ ስለወሰንኩኝ ሽማግሌ መርጠን በቀን 24 አራተኛ ወር 92 ዓመተ ምህረት እናቷም እዛ ውስጥ ስለነበሩ የፍቺ የመለየት ነገር ተስማምተን ወሰን በስምምነት። ከዛ በኋላ እንግዲህ እኔ ያለኝ አማራጭ ያለኝን ንብረት ሸጬ ወዴት ነው ላመራ የምችለው? ወደ ወልቂጤ ነው። ወልቂጤ ወረኩኝ ማለት ነው።
እናትህ ጋር?
እናቴ ጋር እዛ ወረኩ። ታምሜያለሁ። ለ2 ዓመት አልጫ ሽሮና ጤፍ እንጀራ ብቻ ነው የምመገብ የነበረው። ሌላ ነገር አልቀምስም። ሐኪም ቤት ስሄድ በሽታ አይገኝም። የሚረዳ ቤተሰብ የለም። እና ከዛ እዛ አባቴ ቦታ ላይ አማች አስገብታለች እናቴ ለታናሽ ታናሽ ለታናሽ ታናሽ ለታናሿ ታናሽ፣ ያችኛዋ ያገባችው የእሱ ልጅ ያገባት ሳይሆን ሌላ ታናሽ ለእሷ አማች አስገብታለች እናቴ ማለት ነው። ልጅ ነኝ ግን መሬት ላገኝ አልችልም። ለምን? ተስማምቶ ነው አማች የገባው። አርሶ ያለውን እኩል ሊያካፍላት ማለት ነው። በ1998 ዘንግቼው ነው አንድ መራቤቴ ሽፍታ አግብታ ነበር እናቴ። ስለዚህ እኔ ምንድነው አማራጬ? ያልታረሰ መሬት አለ፣ ሰው የሞተበት ያልታረሰ መሬት አለ። እሱ ማቅናት አለብኝ።
እሺ።
የክርስትና አባቴ ከአባቴ ጋር ነው ሄደው 15 ሰው ነው የገደለው። 16ኛ የኔን ክርስትና አባት ነው የገደለው። በእኛ መሬት
ይገባኛል ነው መሬት ይገባኛል።
አዎ ያው የኛ አባት ሞቷል።
ይሄ እኛ ልጆቹ ነን። ክርስትና አባት ማለት እንግዲህ በገጠር ክፍለ ሀገር አባት ማለት ነው። ስለዚህ ያኛው ደግሞ ሽፍታ ነው፣ ምን አገባህ ነው። ስለዚህ ገደለው፣ የእኛን ክርስትና አባት ገደለው። ስለዚህ እናቴ ያንን ማሳ ያዘች፣ ቢገፋትም ምን ቢላት ያዘች፣ ለጊዜው ተቀመጠች፣ አማች አስገባች። ያንን እርሻ እያሰራች ስትኖር እኔ ሄድኩኝ። እኔ ስሄድ ደግሞ አልነግድም፣ ምንም የማውቀው ታሪክ የለም፣ ገበሬ ነኝ። ስለዚህ ማረስ አለብኝ። ያንን ሰው የሞተበት መሬት ማቅናት አለብኝ። እዛ ፍልሚያ ተጀመረ ማለት ነው። ፍልሚያ ተጀመረ። እዛ በጣም ጦርነት ተጀመረ። ያንን መሬት አቀናሁት፣ ማቅናት አለብኝ፣ አቀናሁት። ስለዚህ አዝመራ አገኘሁ፣ ራሴን ቻልኩ። በ1995 ከዚችኛዋ ስለተለያየው ልቤ አለ፣ እዚችኛዋ ጋር ልቤ ቀርቶ ነበረ። ግን ስለተለያየው እሷ አዲስ አበባ ደግሞ እኔ በወጣሁ በሳምንቱ አዲስ አበባ ውሃ ልማት አካባቢ አክስቷ አለች፣ እዛ አክስቷ ጋር መጥታለች። እኔ ስወጣ ከሀገር ያው እንግዲህ ፍቅሩም አለ። ሁለተኛ ደግሞ እሱ ከሄደን ለምን እኖራለሁ የሚል አይነት ነገር አመጣ እሷ መጣች። ስለዚህ ወደ መጀመሪያው ህይወት መመለስ፣ ወደ መጀመሪያው ባለቤቴ መመለስ ፈልጌ ነበር። ላገኛት ስላልቻልኩ በ1995 ከሀገር ቤት ሄጄ ሌላ ሚስት አመጣሁ። ስለዚህ ከዛች ልጅ ጋር እዛ
ቤት እዚህ መጀመሪያ የምትኖርበት የነበረውን እናትህ ትተው የወጡትን ምን አረግከው? ማን መኖር ጀመረ እዛ?
ምንም ዝግት አድርጌው አንድም ነገር ባለ ምንም።
እርሻስ ምኑ ምኑ? እርሻ አርስ ነበር ብለኛል።
አዎ፣ እርሻዬ እኔ አርሳለሁ እንጂ ኢህአዴግ ከፍሎት ስሙ በእናቴ ነው፣ ግብሩ በእናቴ ነው። ስለዚህ ግን ቦታው የአባቴ ቦታ ነው። ብዙ ጥቅማ ጥቅሞች ነበሩ። ግን ያው ተስፋ ስለቆረጥኩ እዛ ሀገር ላይ ድፍን አድርጌ ነው የወጣሁት፣ ዘግቼ ነው የወጣሁት። አሁን የሚኖርበት ያለ
ስለዚህ ስትሄድ ያው ዞሮ ዞሮ እናትህ ጋር እዛ እንደዛ ያባረርካቸው እናትህ ጋር ሄድክ።
አዎ ሄድኩኝ እዛው ዞሮ ዞሮ እናት ነች፣ ሄድኩ እዛው እናቴ ጋር።
እናት እናት ናት።
አዎ ሄድኩኝ እዛ። ከዛ በኋላ ያንን ቦታ የእሷ እህት ልጅ ይኖርበታል። አሁን እሱ ነው ይዞት የሚኖረው የዚህን የሰሜን ሸዋውን ማለት ነው። ስለዚህ እኔ እዛ ሄድኩኝ። እዛ ያንን መሬት አቀናው፣ ጥቅም አገኘው። ስለዚህም ሰው ነኝ፣ ማግባት አለብኝ። ከሀገር ሄጄ የሀገር ላይ ፈልጌ ሌላ ሚስት አመጣሁ። ከእሷ ላይ ጋር እየኖርን ቤተሰብ ውስጥ ሌላ ጦርነት ተጀመረ።
እዛው ነው የምትኖሩት? ወልቂጤ።
ወልቂጤ ሌላ ጦርነት ተጀመረ። ምንድን ነው ጦርነት የተጀመረው? እኔ ጥቅም አገኘሁ፣ ከአማች በላይ እኔ ጥቅም አገኘሁ፣ አዝመራ አገኘሁ እና በሬ ባደልብ በሮች ይደልቡልኛል። አዝመራ ባርስ ችግር የለብኝም። ያን ሳገኝ አማች ረበሸ። አንድ ሁለት፣ እናቴ ደግሞ ከዛ ከሽፍታ ካልኩ አንድ ልጅ ወልዳለች ከኛ አባት ውጭ፣ ከዚችኛዋ ከሰሜን ሸዋ ውጭ ሌላ ሁለተኛ። እንደገና ይሄ እያለ እንደገና ከዛ ከወልቂጤ ደግሞ አማች ያስገባውን ሰውዬ ያዘች እናቴ ደግሞ እንደገና። ስለዚህ እኔ ደግሞ በዛን ሰዓት ነፍስ አውቄያለሁ። እህቶቿን አታስተምርም፣ እህቶችን ትምህርት እንዲሄዱ አድርጌያለሁኝ። ግን እናቴን ስላት የነበረው እኛ ቦታ ላይ ሰው አታምጭብን፣ የምታገቢ ከሆነ እንዳልሽ እዛው ራስሽን ችለሽ ኑሪ፣ የነከሌ እናት ዲቃላ ወላድ አታስቢን በምልበት ሰዓት ያው እርግማንም መጣ ምንም መጣ፣ ልጅ አይደለም ከዚህ ለቀህ ሂድ፣ ብዙ ነገር ተፈጠረ። ይሄ በተፈጠረበት አማች ደግሞ መሬት አላርስም አለ። ለምን? እሱ ከኔ በላይ ጥቅም እያገኘ ስለሆነ መሬት ይከፈልልኛል። እኔ በእህቴና በእናቴ መሀል ሽማግሌ ሆንኩኝ። እህቴና እናቴ 9 ጊዜ ሽምግልና ሲደራደሩ አንዲትም ቀን ለእናቴም ለእህቴም አላዳለሁ። አንዲትም ቀን። መጨረሻ ግን ከፍለሽ ስጪ፣ ከፍዬ አልሰጥም፣ አንተ ተው የምትለው አይደለም። መጨረሻ ግን ግንቦት 9 ሳልወድ በግድ እየመረረኝ ቢሆን የአባቴ መሬት ተከፈለ። በእናቴና በአማች ድርቅና የተነሳ። ስለዚህ መሬት ከተከፈለ በኋላ ምንድን ነው ያደረጉት? አማች እንግዲህ የሚፈልገው ድርሻ ነው አይደል? የሚፈልገው ድርሻ ከሆነ የሚፈልገው አማች፣ እኔ ደግሞ የመጀመሪያ ልጅ ነኝ። የታናሽ የለም፣ የታላቅ የለም፣ የእናት የለም፣ የወንድ ልጅ ነኝ። አዝመራ መዘመር አለበት አልኩ። አዝመራ ዘመርኩኝ። አዝመራ በማዘምርበት ሰዓት አሁንም ትራገማለች፣ እንጀራ እከለከላለሁ። አሁንም ሂድ ከዚህ ለቀህ ሂድ ነው የምትለው። መጨረሻ ግን ቦታው ላይ ቦታችን ለብቻ ሆኖ ሰው የለም፣ ጎረቤት የለውም። ቦታው ላይ እኛን ትታ እናቴ ሸሸች። እኔ አላቅም፣ ግን ያው እንደሚፈልጉ በተለያየ ነገር አውቃለሁ። ዓርብ ቀን ማታ በር ተቆረቆረ። ሲቆረቆር ለወጣ ስል ይቺ ሁለተኛ ገባት ያልኩ ሚስቴ እንቅ አደረገች። እኔ ወገቤ ላይ ያለው ወገቤ ላይ ጩቤና ጦር ነው ያለው። እንግዲህ የገጠር ባህል አይከለከልም፣ ባህል ነው። ሜዳም ይዘን እንሄዳለን። ስለዚህ እሱ ምን ይዞ መጣ? ክላሽ አቀባብሎ ነው የመጣው።
ማን ነው እሱ?
አማች የእህቴ ባል። ለምን እኔ ያንን መሬት ሲከፈል ሁሉንም ስላረስኩኝ ስላዘመርኩኝ እሱ እንደዛ ነው የሚያስበው። እሱ ያስበው የራሱን ጥቅም ካስከበረ በኋላ የእናታችን መውሰድ ነው የፈለገው። ስለዚህ ደግሞ እኔ ደግሞ እንግዲህ መሬት የፈለገው መሬቱን ወስዷል። የመጀመሪያ ልጅ ነኝ። የእህቶቼንም የእናቴንም ጥቅም አስከብሬ መኖር አለብኝ ብዬ ወሰንኩኝ። በዚህ መሃል ፍጭት ሲደረግ አባቴ ቦታ ላይ የመጀመሪያ ልጅ ነኝ። እሱ አባታችን ቦታ ላይ የሚኖረው ከወንድሙ ጋር ነው። እኔ ግን ወንድ ልጅ እኔ ብቻ ነኝ። የእኔ ታናሽ አምስተኛ አለ፣ ገና ጮጫ ነው፣ ትንሽ ነው፣ አያውቅም። ስለዚህ እኔ ቤት እኔ ትንሽ ከሽፍታ ጋር እያለሁ እና ትንሽ አልጨበጥም። ምንድነው እዛ ሀገር ቦምብ ይጣላል። በጣራ ቦምብ ስለሚጣል አልጋ ላይ ከሆንክ ቦምቡ ላይ ስለሚጥር ይዞ ይነሳል። ስለዚህ እኔ ምንድን ነው ያደረኩት? አልጋውን ለ sample አስቀምጬ መሬት ነበር የምተኛው። System ጠቅመ እሱ ደግሞ የሚጠብቁት እንደዛ ነው። ስገባም ስወጣም አያዩኝም። ስለዚህ ስመጣ
መሬት ስትሆን ትተርፋለህ፣ መሬት ስትተኛ ትተርፋለህ ነው።
ቦምብ ወደ ላይ ነው የሚነጥረው። ወደ ላይ ስለሆነ የሚነጥረው
ጣራ ላይ ሲጣል
ለምሳሌ አሁን ይሄ ጠረጴዛ ነው። ቦምቡ መሬት ቢያርፍ ጠረጴዛው ይዞ ነው የሚነሳው። መሬት ከሆነ ግን የመትረፍ advantage አለው።
Okay።
እና እዛን system ኦች እኔ አውቃለሁ። ስለዚህ 3 ሰዓት ከምሽቱ በር አንኳኳ። ልወጣ ስል አትወጣም ብላ ያቺ ያገባት ሚስቴ ከለከለችኝ ማለት ነው። ስትከለክለኝ ሂጂ ውጭ ስላት ሰሜን ክላሽ ይዞ መጣ። እንግዲህ አቀባብሎ ነው የመጣው። ሲያቀባብል ሰምቼዋለሁ። እኔም ደግሞ ቤቷ ጠባብ ነች፣ ወስኛለሁ። ስለዚህ ምንድነው የሚደረገው? መጣ ቤት ስራ አልሰራም፣ በጣም ተረብሻለሁ። እንደወለደኝ አባት ለምን ስራ አልሰራም አለኝ። አልሰራም አልኩት። አጋጣሚ ራት በልተን ቡና እየጠጣን ነበር። አልሰራም፣ አንተ ልታሰራኝም አትችልም። አንተ እኮ ተለጣፊ ነህ፣ እኔ እኮ ልጅ ነኝ። ስለዚህ ምንድን ነው ችግር አልኩት።
መሳሪያውን ይዞ ነው እንደዚህ የምታወሩት?
መሳሪያ ቆሟል። መሳሪያው እዛ ፊት ለፊት እኔ ወገቤ ላይ ጩቤ አለ። ግን መሳሪያውን ቢያነሳ እኔን አይመታኝም። እኔ ቀድሜ በጩቤው ተከትከዋለሁ። ቤቷ ጠባብ ነች።
አስቀምጦ ነው መሳሪያውን የምታወሩት?
ጎኑ ነው እሱ መሳሪያው ጎኑ ነው።
እንደዚህ።
አዎ መሳሪያውን ሊያነሳ ቢል ቤቷ ጠባብ ስለሆነች መሳሪያውን በትከሻ እኔ ከስር መተዋለሁ። በቃ ፕላን አድርጌያለሁ ይሄንን። ከዛ ይሄ ከሆነ በኋላ እዛ ተያያዘን። በጣም ብዙ አማርኛ ተነጋገርን። አማሪዎቹ ይቅሩ እራት ብላልኩ ስለው አልበላም አለ። ቡና ጠጣ አልጠጣም አለ። እራትም ካልበላ ቡናም ካልጠጣ ከዚህ ቤት አትወጣም ስለው ማልቀስ ጀመረ። ዛሬ ወስናል የመጣው እኔም ወስኛለሁ። ከዚህ ቤት አትወጣም። አንተ በሴት መጥተህ እኔ ልታስፈራራ? ታሪኬን እናቴ ነግረዋለች። እንደማይጨብጡኝ መግደል እንደማይችሉ ያውቃሉ። ስለዚህ በተጠንቀቅ ናቸው እነሱ። ያስበላችኝም እናቴ ነች። ከእሷ ጋርም አልተስማማሁም፣ ከእነዚህም ጋር ገጨችኝ። ስለዚህ እንደዛ ስንባባል እንግዲህ ያችን ቀን ቀኔ ስላልሆነ ትረፍ ተባልኩ። እነሱን የሚፈልግ ሰው የእነሱ ሆነ ሰው በጨለማ መጣ ማለት ነው። እነሱን የሚፈልግ ሰው ሲመጣ ወንድም አለው ብያለሁ። ወንድሙ ደግሞ ታጣፊ ክላሽ ይዞ ባህር ዛፍ ውስጥ ይጠብቃል። ይሄኛው ሲጠራ መሳሪያውን ትቶት ነው የሄደው። እኔ ቤት በራሱ መሳሪያ መግደል ይችል ነበር፣ ግን በእጄ እንዲህ አልነካሁትም። ያልነካሁበት አንደኛ confidence አለኝ፣ ሁለተኛ ፈጣሪን እለምነዋለሁኝ እግዚአብሔር እንዳታስተ አደራህን ብዬ እለምነዋለሁኝ። ስለዚህ መሳሪያውን በእጄ እንደዛ አልነካሁትም። እሱ ሲወጣ እኔ ተሰወርኩባቸው። አንድ ሌሊት ሲፈልጉ አደሩ። አንድ ሌሊት ሲፈልጉ አደሩ። ሊያገኟቸው ጠዋት ምንም እንዳልተፈጠረ ሚስቱ እህቴ ናት። እህቴ ቤት ገባሁ። ምሳ የለም እንዴ ብዬ ቁርስ የለም እንዴ ብዬ አብረን ቀርበን በላን። እንተዋወቃለን። ግን ጠዋት ገብቼ እነሱ ቤት ነው ቁርስ የበላሁት። አዝመራ አዝምሬያለሁ። የተለያየ ነገር ይደረግብኛል። በዙ በመናፍስቱ ዓለም ተዋጉኝ፣ አልቻልኩም። ያኔ አልጸልይም፣ አላነብም። በጣም ያስተኛኛል። ቤት ውስጥ በጣም የተለያየ አውሬ ይመጣል። የዘንዶ ግልገል ሳይቀር ይመጣል። ቤት ውስጥ ኤሊ ሳይቀር ግቢ ይለቀቃል። ልብሴን ወስዶታል። ይህን ሁሉ ታገልኩ ታገልኩ ሲያቅተኝ ያዘመርኩትን አዝመራ በሮችንም ትቼ ሰኔ 24 95 ዓመተ ምህረት ከዛ ሀገር ወጣሁ። እዚህ መሀል እዛ ሀገር ላይ ይህን እነሱ ቀድመው እንዳይገሉኝ ቢገሉኝ እንኳ መንግስት እንዲይዝልኝ ዋልጋ ፖሊስ ጣቢያ የሚል አለ። ለዛ ፖሊስ ጣቢያ ያገባሁት ማህተም ባይኖረው ግልባጩ እጄ ላይ አለ፣ ማስረጃው እጄ ላይ አለ።
ያን እንግዲህ ይሄ ሁሉ ነገር ሲፈጠር ሁለተኛ ሚስትን አግብተሃል ከሀገር አስመጥተህ?
አዎ አግብቻለሁ። ስለዚህ ስለዚህ በ24 10ኛ ወር፣ በ24 10ኛ ወር 95 ዓመተ ምህረት እሷን እዚህ ለቤተሰብ ማስረከብ አለብኝ።
ፍትሀት ነው ታዲያ እሷንም የመጣው?
3 ወር ነው የተቀመጥነው። ለቤተሰብ ማስረከብ አለብኝ። የኔ አዝመራ እዛ ተበትኖ ነው ያለው። ሰውየው ደግሞ እኛ መሬት ላይ ነው ያለው። ስለዚህ ምን ማድረግ አለብኝ? ይህን ሰውዬ ማጥፋት አለብኝ ብዬ ወጣኝ። አወጣጤ እነሱን ለማጥፋት ነው። ሁለቱን ወንድሞቹን ለማጥፋት ነው አወጣጤ የወጣሁት። እዚህ ስመጣ ግን ዘመድ የፈለገው ምንም ነገር ሰርተህ ኑር አትሄድም ብለው አንድ ቤት ውስጥ አንድ class አስገብተው ገንዘቤንም የተወሰኑ እቃዎችም ነበሩ፣ ጩቤም ነበረ። እነሱን ነገሮች ቤተሰብ ተቀበለ። ከዛ በኋላ የዛን ሰዓት ስራ የለም፣ ለከተማ አዲስ ነኝ።
እዚህ ነው የመጣኸው?
እዚህ ነው የመጣሁት አዲስ አበባ። እሷም እዚህ ቤተሰብ ስላላት።
ባለቤትህን ቤተሰቦቿ ጋር እዚህ ናቸው የእሷ ቤተሰቦች?
የእሷ ቤተሰቦች ዘመድ ሆኑ እዚህ አሏት። ስለዚህ እሷን ከኔ እንዳመጣኋት በክብር መመለስ አለብኝ ወደ ዘመዶቿ። እሷን ከዘመዶቿ አቀላቀልኩ።
በቃ ማለት ምንድን ነው? እንዴት ነው ግን እስቲ ይቺ ነገር ባቅ ደስ ይለኛል፣ ብዙ ሰው ሲል ስለምሰማ። አሁን በክብር መመለስ አለብኝ ሲባል ማለት አላገባትም በቃኝ አሁን ፈትቻታለሁ ብለህ ነው የምታስመልሰው?
አይደለም፣ አይደለም፣ አይደለም። ስንጋባ ቆይ ገብቶኛል።
እንዲገባኝ ስለፈለኩ።
ትክክል ነው። ጥያቄውም ትክክል ነው። መብራራትም አለበት፣ ሰው መማር አለበት። በዚህ ስንጋባ ያው መጣች፣ ፊርማ ያለንም ባል ሆናት ሚስት ትሆነኝ ነው የተነጋገር ቃል የተነጋገር ነው። ቃል እስከተነጋገር ኖርን። ስንኖር በመልካም ነው። በጣም መልካም ልጅ ነች። አሁን መልካም ስለሆነች መልካም ነው ትኖራለች። ታሪኳን መሆን አውቃለሁኝ።
ምን ያህል ዓመት ቆያችሁ?
3 ወር ነው የተቀመጥነው።
3 ወር።
አዎ። ስለዚህ እኔ ግን ያ ነገር ስለነበረች ንብረቴ እዛ ስላለ ይችን ልጅ ከሚስትነት ወደ ቤተሰብ መመለስ አለብኝ። ለምን እኔ እንግዲህ ልሸፍት ነው፣ ሽፍትነት ልገባ ነው። ስለዚህ ህይወቷ እንዳይበላሽ በክብር እንዳመጣኋት ሄጄ ከሀገሯ በክብር እንዳመጣኋት በክብር የራሷን አቅጣጫ እንድትይዝ ወደ ቤተሰብ መመለስ አለብኝ። መለስኩኝ። ይሄ ነው የሆነው ታሪክ።
Okay። ከመጀመሪያዋ ፍቅረኛ፣ ከመጀመሪያዋ ሚስትህ ምን ያህል ጊዜ ነበር አጠቃላይ ይኖራችሁት?
አንድ አመት።
አንድ አመት። ከዚችኛዋ ጋር ደግሞ 3 ወር።
3 ወር።
So የልጆች ታሪክ የለም ማለት በመሀላችሁ ልጅ?
የለም፣ ከሁለቱም የለም።
ከሁለቱም የለም።
የለም።
Alright። እሺ።
በጣም ግራ ገባኝ። የምሰራው ነገር የለም። ካሜራ ገዛው፣ ካሜራ መስራት ጀመርኩኝ። ስለዚህ ምንድን ነው የሆነው? በዛ ሰዓት ካሜራ በምሰራ ሰዓት
ፎቶ ነው የምታነሳው በየመንገዱ እየሄድክ?
ፎቶ ነው መንገድ እየዞርኩ ሰማይ ብሎ መጠየቅ ፎቶ አነሳለሁ። ካሜራውም እጄ ላይ አለ። ክርስትና ሲኖር፣ ሰርግ ሲኖር እንደዚህ እየዞርኩ በዛ ሳንቲም ማግኘት ጀመርኩኝ። ምንድን ነው የመጣልኝ? ከዛ በኋላ አእምሮዬ ውስጥ ምን መጣ? እኔ አልተማርኩም። የመጀመሪያ ሚስትም አላገባችም። እሷ ተምራለች ቢያንስ። ስለዚህ እሷን እኮ ፎቶ ቤት ብከፍት ማደግ እችላለሁ ብዬ ወሰንኩኝ። እኔ በምወስንበት ሰዓት እሷን መፈለግ ነው የጀመርኩት። የመጀመሪያ ሚስት እሷ እዛ አዲስ አበባ ነው ያለችው። እንግዲህ እዛ አንድ ዓመት ኖረን ተለያይተን አዲስ አበባ ነው ያለችው። መፈለግ ጀመርኩኝ። በጣም ከብዙ ድካም በኋላ አገኘኋት። ከዛ ስልክ ስደውል አታናግረኝም። እንግዲህ የሀገራችን ባህል ያው ትንሽ እኔ ወግ አጥባቂም አይደለም፣ ግን በባህል አምናለሁኝ። ምንድነው ቤቱን ፈልጌ አገኘው ካወቅኩ በኋላ አክስቷ ጋር ሽማግሌ ነው የላኩት። የሀገሬ ልጅ ነች፣ የመጀመሪያ ሚስቴ ነች፣ ስጡኝ አልተፋታንም ብዬ በምልክበት ሰዓት እኛ አስተምረን ስራ እናስይዛለን እንጂ የመቼ ባሏ ነው ብለው ሽማግሌ መለሱ። ማን? አክስት።
ማለት ያለችበትን ሁኔታ አጣራህ፣ አወቅ፣ ሽማግሌ ስትልክ ማለቴ አንተ እንግዲህ አግብተሃል እኮ ከሷ በኋላ አደለ? ሄደህ እኮ እዛ እሷ ቆይ አግብተህ ነበር። So እሷስ እዚህ አግብታ ቢሆን ምናምን ሽማግሌ ስትልክ አጣርተህ ነው ወይስ ዝም ብለህ እንደው በቃ ካለች አለች?
አይደለም።